አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ቤተ ክርስቲያን ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም ለወርቅ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትን የአምላክነትን ስራ እንድትሰራልን ሀብተ መንፈስ ቅዱስ እንድታድለን በረድኤት እንዳትለየን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደ እግዚአብሔር ፈቃድ የወህኒ ቤት ስብከት ክፍል 7ን እንመለከታለን ዛሬ። ትምህርቱ ተከታታይ ነውና ይዘነው በመጣነው መሰረት ወደ ኋላ ካለው ጋራ አያይዘን ነው የምንሄደው። እንግዲህ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 21 ባለው ላይ ሰዎች ያሉት ሰዎች የተነጋገሩበትን ነው። ምን ያህል በስፋት እንደተነጋገሩበትም ተመልክተናል። እንግዲህ ባለፈው ክፍል 16ን ያቆምነው ይህን ተመልክተን ነው። ከዚህ ጋር አያይዘን እንመለከታለን። አመለካከት 4 ላይ ያለው ሀሳብ ወይም ግምት ክርስቶስ ከሞት በኋላ ወደ ሲኦል ወርዶ በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች ነፃ ማውጣትን በመስበክ ታስረው ከነበሩበት መካነ ንስሐ ወደ መንግሥተ ሰማያት አስገባቸው የሚል ነው። የአመለካከት 4 ይሄ ነው። ባለፈው አይተናል። ከዚህ ውስጥ መካነ ንስሐ የሚለውና ንስሐ ገብቶ የሚለው ነገር ከወጣ አረፍተ ነገሩ ትክክል ይሆናል ማለት ነው። ስብከቱ ትክክል ይሆናል ማለት ነው። እና ንስሐ የገቡ የሚለው ነገር መኖር የለበትም። መካነ ንስሐ የሚለው ነገር የለበትም። ግን ከዛ ውጪ እነዚህ ከወጡ ግን አባባሉ ትክክል ነው የሚሆነው ማለት ነው። እና ስለዚህ ይህንን ባለፈው ያየነው ነው። ሰውየው እንግዲህ ይሁን ቢባል እንኳን አለ፣ እንግዲህ እነሱ እንዳሉት እንኳን ይሁን ቢባል በዘመነ ብሉይ ኪዳን የነበሩ አማኞች ስምንት ብቻ አይደሉም። እንግዲህ አመለካከት 4 ላይ ሰዎች ያሉት ንስሐ የገቡት አሉ እንጂ ስምንት ሰዎች አላሉም። ስምንት ሰዎች የሚለው ሰውየው ራሱ አምጥቶ እንጂ ስምንት ሰዎች የሚል በጴጥሮስም መልእክትም ላይም የለም። አመለካከት 4 ላይም ስምንት ሰዎች ዳኑ የሚል ነገር የለም። እና ይሄንን ባለፈውም ተነጋግረናል። ስምንት ሰዎች የዳኑት ከጥፋት ውሃ ነው እንጂ በሲኦል በተሰበከበት ወይንም በወህኒ በተሰበከበት ሰዓት አይደለም። ከዛ ጋር የሚያያዝ ነገር አይደለም ማለት ነው። እነሱ ከዛ ጋር አያይዘው ይሁን ቢባል እንኳን አለ፣ እንግዲህ ነፃነት ነው የተሰበከው እንኳን ቢባል ለማለት ነው። ይሁን እንኳን ቢባል በዘመነ ብሉይ ኪዳን የነበሩት አማኞች ስምንት ብቻ አይደሉም። አንደኛ አማኝ ኢአማኒ የሚል ነገርም አስፈላጊ አይደለም፣ እዚህ ውስጥ መግባትም የለበትም ማለት ነው። ከስቅለተ ክርስቶስ በፊት አማኞችን ብቻ ወይም በነፍስ ሄዶ አማኞችን ብቻ አወጣ ከተባለ ይሄን የክርስቶስን ሞት ከንቱ ያደርጋል እና ትክክል አይደለም ማለት ነው። ይሁን ቢባል እንኳን በዘመነ ብሉይ ኪዳን የነበሩት አማኞች ስምንት ብቻ አይደሉም። እና ለምን ይሆን ኢየሱስ በኖህ የመርከብ ዘመን ለታዘዙ ስምንት ሰዎች ብቻ የማዳኑን ፍጻሜ የሚያበስረው ይላል። ይሄ ያልተባለውን ያልተነገረውን ነው የሚያወራው ማለት ነው። ማን ነው ለስምንት ሰው ብቻ ነው
ስምንት ሰዎችን ብቻ ነው ያበሰረ ያለ የለም። ይሄ ባለፈው ያየነው ነው። የሌለ ነገር ማለት ነው። ስለሆነም የሰበካው አውድ ይላል እንግዲህ ቅዱስ ጴጥሮስ የሰበከው ማለት ነው። የሰበካው አውድ ኃጢአተኞች ንስሐ ገብተው በእግዚአብሔር ሊያምኑ እንደሚገባ ለማሳየት ነው። እንደ ግሩደም ማለት ነው። እንደ ሰውዬው አባባል በዛ በሲኦል የተሰበከው ስብከት በምድር ያሉት ንስሐ እንዲገቡ ምን ያገናኘዋል? የተሰበከው በሲኦል እንደገና በምድር ያሉት እና ስለዚህ ምንም ግንኙነት የለውም። ሆኖም እንግዲህ የተጠቃቀሱ ጥቅሶች አሉ። ይህ አተረጓጎም አሉ እንግዲህ ይህ አተረጓጎም ማለት በምድር ላሉት ሰዎች ንስሐ እንዲገቡ ነው ጴጥሮስ በወህኒ ተሰበከ ያለው ይላል። ምንም የሚያገናኘው ነገር በወህኒ ተሰብኮ ነው በምድር ንስሐ የሚገቡት? የማይሆን ነገር ነው። ይህ አተረጓጎም አሉ እንግዲህ አሁን ጥቅሶቹን ሰብስቦ ለማምጣት ነው። ይህ አተረጓጎም ከአንደኛ ጴጥሮስ ምዕራፍ 3 አጠቃላይ ሀሳብ ጋር አብሮ የሚሄድ ነው እሳቸው ማለት ነው። አሁን ከዛም በኋላ ጥቅሶችን ይደረድራሉ ማለት ነው። አሁን ጥቅሶቹን ያቀረብነው ሰውየው ይሄዳል ብሎ በራሱ መንገድ ስለሄደ ብቻ ይሄዳል ማለት አንችልም። ስለዚህ በራሳችን አእምሮ ይሄዳል አይሄድም፣ ይስማማል አይስማማም፣ የሚስማማ ከሆነ ይስማማል እንለዋለን። የማይስማማ ከሆነ እንዴት ነው ከዚህ ጋር የሚሄደው? ምን አገናኘው ይሄ? አሁን ወስዶ እንግዲህ እነዚህ ጥቅሶች ሁሉ የሚመጡት አንደኛ ጴጥሮስ ምዕራፍ 3 አጠቃላይ ሀሳብ ጋር አብሮ የሚሄድ ነው ይልና ምዕራፍ 2 ከቁጥር 11 ጀምሮ ጠቅላላው ክፍል የማያምኑ ሰዎች በሞሉበት ዓለም ውስጥ እንደ ክርስቲያን ሆኖ በሚኖሩት ላይ የሚያተኩር ስለሆነ ይላል። እንግዲህ ይህ አሁን አባባል እንግዲህ ያንን ምዕራፍ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19ን ሊተረጉም ማለት ነው። ይሄ ከምን የሚያገናኘው ነገር ስለሌለ ጴጥሮስ ለክርስቲያን አንባቢዎች ጠላቶቻቸው ለሆኑት ኢአማንያን መልካም ምስክር መሆን እንደሚገባቸው አበክሮ ሲያሳስብ ነበር ነው። ይሄ ለምድሮቹ ከሆነ ምን ችግር የለው። ለምድር ላሉት እንደዚህ ብሏል መልእክቱን እናየዋለን። ለዛ ከሆነ ምን ችግር ግን ከሰማዩ ጋራ ከዛ ጋራ እንዴት ይገናኛል ነው ነበር። ቀጥልና ቁጥር 2 ማነው ምዕራፍ 2 ቁጥር 12፣ ቁጥር 15፣ ምዕራፍ 3 ቁጥር 1 እስከ 2፣ ቁጥር 15 እስከ 16 እነኚህ ቁጥሮች ናቸው እንግዲህ ተሰብስበው የተቀመጡት ማለት ነው። አብረን እናየዋለን። በተለይም ይላል በተለይም ሁልጊዜ መልስ ለመስጠት የተዘጋጃችሁ ሁኑ የሚለው የምስክርነት ጥሪ ከዚህ ሀሳብ ጋር አብሮ የሚሄድ ከመሆኑም በላይ ከየትኛው ሀሳብ ጋር ነው የሚሄደው? ጴጥሮስ ምዕራፍ 3 ቁጥር 19 ጋር ማለት ነው። ከመሄዱም እንዴት አድርጎ እንደሚሄድ ንባቡን እናነባለን። እሳቸው ቁጥር ምዕራፍና ቁጥር ብቻ ነው ያስቀመጡት። ምዕራፍና ቁጥር ስለተቀመጠ አብሮ ይሄዳል ማለት አንችልም። ንባቡን እናይና ከዛ ጋር የሚስማማ ከሆነ መልካም ነው። የማይስማማ ከሆነ ደግሞ ዋጋ የሌለው ነገር ነው የሚሆነው ማለት ነው። ከመሆኑም በፊት አሉ ከዚህ ሀሳብ ጋር አብሮ የሚሄድ ከመሆኑም በላይ ለቀጣዩ የ3 ቁጥር 19 20 ክፍል መሰረት ይጥላል። እነኚህ ጥቅሶች ማለት ነው። ከላይ የተጠቀሱት ጥቅሶች ለዚህ መሰረት ይጥላል። በምድር ማን ነው በሰማይ ላሉት በምድር መሰረት ይጣላል ነው። እንግዲህ እንዲህ ከሆነ አካሄዱ ማለት ነው። በጣም ጥሩ። እንግዲህ ሁላችሁም እንደምታዩት እያንዳንዱ እዛ የተቀመጡት ምዕራፎችና ቁጥሮችን አወጣሁኝ ማለት ነው። እውነት ለዚህ ለምዕራፍ 3 ቁጥር 19 እስከ 20 ላለው መሰረት ይሆናሉ ወይ እነዚህ? በሌላ መልኩም ደግሞ ያንን ለመረዳ ያንን እዛ በ19 ቁጥር 19 እስከ 20 በወህኒ ተሰበከ የሚለውን ትምህርት ለመረዳት ያግዛሉ ወይ እነኚህ ጥቅሶች? እንኳን መሰረት መጣል አይደለም ያግዛሉ ወይ እገዛ ያደርጋሉ ወይ? እንግዲህ ጥቅሶቹ ምንም ሰማይና ምድር ነው የማይገናኝ ነገር እናያለን አብረን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ የሚገኘው ይሄ በቀይ የተጻፈው ማለት ነው የሚገኘው ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዛ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። ይገናኛል ይሄ ከእንትኑ ጋራ በወህኒ ከተሰበከው ጋራ መልእክቱ ለምድር ላሉት ነው። ምን አድርጉ ነው የተባለው? ስለሚመለከቱ ስለ መልካም ስራችሁ። እንግዲህ ክርስቲያኖች ናቸው፣ መልካም ስራ እየሰሩ ነው ያሉትና ያም መልካም ስራ ደግሞ ሰዎች ገልብጠው ያዩታል። ያው ክፉ እንደምታደርጉ የሚሉ፣ መልካምን ስራ በክፉ የሚያዩ ማለት ነው። ይሄ እንግዲህ ክርስትና ብዙ ነገር የሚያስከትል ነው። እንደምታውቁት መልካሙ ነገር፣ መልካሙ ትምህርት ክፉ ይሆናል። መልካሙ ስራ በክፉ ነው የሚተረጎመው እና ክፉ እንደምታደርጉ በዛ እናንተን በሚያሙበት ነገር። አሁን በዚህ ትምህርት ምንድን ነው የምናየው? በምድር ያሉ ክርስቲያኖች የሚታሙ፣ በማያምኑ ሰዎች የሚታሙ ሆነው እናገኛለን ማለት ነው። ለዛ መፍትሄው አፋቸውን ለመዝጋት መልካም ስራችሁን አሳምራችሁ እነሱን አፍ ዝጉትን አካሄዱ ማለት ነው። እናንተም በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ ምን ይሁን? መልካም ይሁን። አፋቸውን ዝጉ። መልካም ስራ ሰርታችሁ እናንተን የሚያሙ፣ ክፉ እንደሰራችሁ አድርጋችሁ የሚያሙትን ሰዎች አፍ ዝጉ ነው። ከዛ ጋር እንዴት ይገናኛል? እንግዲህ በወህኒ ተሰበከ ከሚለው ጋር ምን ያገናኘዋል? እና የሚል ነው ይሄ የተቀመጠው ማለት ነው። እና ይሄ በአንደኛ ጴጥሮስ 2 ከቁጥር 12 ላይ ያለው ይሄንን ይላል እንጂ ከዛኛው ጋራ ምንም የሚገናኘው ነገር የለም ማለት ነው። ይሄ ሌላ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 15፣ ያ 12 ነው፣ ቁጥር 12 ነው። ይሄ 12 ላይ የሚገኘው በጎ እያደረጋችሁ፣ ያው ነው። ይሄም ልብ አድርጉት። በጎ እያደረጋችሁ የማያውቁትን ሞኞች፣ ወንጌልን አለማወቅ፣ በወንጌል አለማመን በክርስትና በገባው ሰው ዘንድ እነዛ ሞኞች ናቸው። የማያልፈውን ዓለም በሚያልፈው ለወጡት። የማይዋሸውን ዋሹት። ይሄ ሞኝነት ነው። ለነገሩ እነሱ ምናልባት በእነሱ በሞኝነት ማን ነው በእነሱ አስተሳሰብ ክርስቲያኖችን ሞኞች ሊሉ ይችላሉ። ሰው እንዳመለካከቱ ነው። ግን ማን ነው ሞኝ ቢባል እግዚአብሔርን የማያውቅ፣ በዚህ በኃላፊ ዓለም የማያልፈውን ሰርቶ ማለፍ ሲገባው የማያልፈውን ዓለም በዚህኛው በሚያልፍ ዓለም ብቻ ጨርሶ መሄዱ ወይንም መለወጡ ነው ሞኝነት። እና ለዚያ ምን አለ? በጎ እያደረጋችሁ የማያውቁትን ሞኞች፣ ለምን ክርስቲያን እንደሆናችሁ የማያውቁ፣ የክርስቲያን ጥቅሙ ምን እንደሆነ የማያውቁ ምንድን ናቸው? ሞኞች ዝም ታሰኙ ዘንድ ማለት ነው። አሁን እንግዲህ ተግባር ይለውጣል ማለት ነው። በተግባራችሁ ለውጡ እነዚህ ሰዎች ታሰኙ ዘንድ እንዲሁ የእግዚአብሔር ፈቃድ ነውና። አሁን እንግዲህ በክርስትና በትምህርት ስላልተለወጡ በበጎ ስራ እነሱን መለወጥ እንደሚገባቸው የእግዚአብሔር ፈቃድ ነውና ካለ በኋላ አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፉ መሸፈኛ እንዲሆን አታድርጉት። ለእነሱ ማሳሰቢያው ደግሞ ማለት አርነት መውጣት ማለት ወጽድቅ ታግዕዘክሙ ነው ክርስቶስ ነው ያለውና እውነት ነፃ ታወጣቸዋለች። አርነት ማለት ነፃ መውጣት ነውና ነፃ ትወጣል። እውነት ወንጌል ናትና ወንጌል ነፃ ታወጣለች። ከምንድን ነው ነፃ የምታወጣው? ከኃጢአት ነው። ሌላ ነገር አይደለም። ከሰው አገዛዝ ከምናምን ነገር አይደለም። ከዛ ጋር አይያዝም እና ከኃጢአት ባርነት ነፃ ታወጣለች ወንጌል። ወቃል ማነው ቃሌ ነፃ ታወጣለች። ለዚህ ነው ማነው የእግዚአብሔር ፈቃድ ነውና አርነት ወጥታችሁ ከኃጢአት ባርነት ነፃ ከወጣችሁ ማለት እንደ እግዚአብሔር ባሪያዎች ሁኑ። አርነት የወጣችሁት ከኃጢአት ነው እንጂ ከእግዚአብሔር አይደለም። ለእግዚአብሔር እንደ ባሪያ ነው የምታገለግሉት። ከዛኛው ግን አርነት ወጥታችኋል። በሌላ መልኩ ደግሞ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉት። በሌላ መልኩ ደግሞ እኛ ክርስቲያኖች ነን፣ ኃጢአትን ብንሰራ ምንም ብናደርግ፣ ልክ ዛሬ እንደሚቀለደው ማለት ነው። ክርስቶስ ሞቶልናል፣ ክርስቶስ ኃጢአቴን ተሸክሞልኛል። ይሄ ኃጢአት መሸፈኛ አይደለም ክርስቶስ የሞተው እና ለኃጢአት መሸፈኛ ወይንም ለክፋት መሸፈኛ አታድርግ። በምድርም በዚህ ዓለምም የሚኖር ከሆነ የምድሩን ሕግ አክብሮ ነው መኖር አለበት።
ቀረጥ መክፈል ካለበት ይከፍላል፣ መገበር ካለበት ይገብራል፣ መታዘዝ ካለበት ይታዘዛል። እኔ ክርስቲያን ነኝና ለመንግስት አልታዘዝም፣ በዚህ ለዓለም ላይ ከኔ ምንም አይፈለግም ሊል አይችልም። ለክፋት መሸፈኛ ይሆናል ማለት ነው። እንደዛ ሊሆን አይችልም። የሰላም ነው ኑሮ የሚሆነው እና በማንኛውም ነገር ላይ ክርስትናችንን ሽፋን ማድረግ አንችልም። ክርስትና በጎ የሚሰራበት እንጂ ሰውን ለመጉዳት በክርስትና ሽፋን የሚሰራ፣ እንግዲህ ዛሬ የምታዩት የምትሰሙትም ነው። በክርስትና ሽፋን አድርጎ በሰው ላይ ምን እየሰሩ እንዳሉ ሁላችሁ የምታውቁ ነውና ያም ሆነ ይህ ግን እናንተ ግን አርነታችሁን ለክፋት መሸፈኛ አታድርጉት ነው ዋናው ፍሬ ነገር የምንፈልገው። ከዛ ጋር ምን ያገናኛቸዋል? አሁን በምድር ያሉትን ነው እያዘዘ ያለው ማለት ነው። የሚቀጥለው ይሄኛው ደግሞ ጴጥሮስም አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 2 ላይ ነው ይሄን የሚገኘው ማለት ነው። እንዲሁም እናንተ ሚስቶች፣ አሁን ሁለቱን ጥቅሶች አይተናል ከሁለት ቦታ ላይ ልብ ልትሉት የሚገባው ያ በወል ነው። ወንድ፣ ሴት፣ ልጅ፣ ሕፃን ሳይል ክርስቲያን የሆነ ሁሉ ያን ነገር ማድረግ እንዳለበት ነው። አሁን ደግሞ ወደ ሴቶች ነው የሚመጣው ማለት ነው። ከሴቶችም ደግሞ ያገቡትን፣ ምክንያቱም ንባቡን እንደምንመለከተው ያገቡትን ነው። እንዲሁም እናንተ ሚስቶች ካለ እነኚህ ሴቶች ያገቡ ናቸው፣ ባለትዳር ናቸው ማለት ነው። እናንተ ሚስቶች ሆይ ከባሎቻችሁ አንዳንዶቹ ነበር መባለበት። አንድ ነው ብዙ ከባሎቻችሁ ከተባለ አንዳንዱ አይደለም፣ አንዳንዶቹ ነው ማለት መባል አለበት። አንድና ብዙ ያደርገዋል መጽሐፍ ቅዱስ በይበልጥ ይሄኛው ምንም አማርኛ የሚጠብቅ ነው። በአንድ ከጀመረ በአንድ ነው መጨረስ ያለበት። በብዙ ከጀመረ በብዙ ነው መጨረስ ያለበት። ከባሎቻችሁ ብሎ ከጀመረ አንዳንዶቹ መባል አለበት፣ አንዳንዱ አይደለም። ከባሎቻችሁ አንዳንዶቹ ለምርት የማይታዘዙ፣ ልብ አድርጉት። ይህ አማርኛ ነው፣ አብራችሁ እያያችሁት ሂዱት። የማይታዘዝ አይደለም የሚለው፣ የማይታዘዙ ነው አይደለም የሚለው። ለስንት ነው ይሄ የማይታዘዙ የሚለው? አንድ ሰው ነው የማይሆነው? አይሆንም። ያኛውንም በዛ መልኩ ነው። ከላይ ከባሎቻችሁ የሚለው አለ፣ እታች ወርዶ ደግሞ የማይታዘዙ አለ። ስለዚህ አንድና በቤተ ክርስቲያን ምናልባት አላቅም ጸያፍ ነው የሚባለው ማለት ነው። በግዕዝ አካሄድ ጸያፍ ነው ይሄ። ለምን አንድና ብዙ ሴትና ወንድን ደባልቆ ማውራት፣ በወንድ አንቀጽ ጀምሮ በሴት አንቀጽ መጨረስ፣ በሴት አንቀጽ ጀምሮ በወንድ አንቀጽ መጨረስ ጸያፍ ነው። እንደውም በቅኔ ቤት ክልክል ነው። እንደውም በቃ ትክክል አይደለም ነው የሚባል በትምህርቱ ላይ ማለት ነው። እና በአማርኛም የትኛውም ስታነቡት ልብ ልትሉት የሚገባችሁም ደግሞ አማርኛው ተስተካክሎ ሲቀመጥ ነው። እንግዲህ አማርኛ እጥረት ሊኖራቸው ይችላል እንጂ እንዲህ ብለው ነው። እንዲሁም እናንተ ሚስቶች፣ አንደኛ ሚስቶች የሚለውም መቼም ብዙ ናቸው አይደል? አሁን ደግሞ ሚስቶች ብዙ እስከሆኑ ድረስ ከባሎቻችሁ ጋር ካለ ባሎቹም ብዙ ናቸው። ቀጥሎ ያለው ምንድን ነው መሆን ያለበት? አንዳንዶቹ ነው መባል ያለበት። አንዳንዶቹ ለትምህርት የማይታዘዙ ቢኖሩ፣ አሁን ሴቶች ወንጌልን ተቀብለዋል፣ ወንዶች ግን ለወንጌሉ ታዛዥ አልሆኑም ማለት ነው። ትምህርቱ የተሰጠው ላገቡ ሴቶች ነው ብያቸዋለሁ። ምክንያቱም ያገቡ ማግባታቸውን የሚያሳየው ምን የሚለው ነው? ሚስቶች። ያላገባ ሰው ያላገባ ሴት ሚስት አትባልም። እና ስለዚህ እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዶቹ ለትምህርት የማይታዘዙ ቢኖሩ፣ እንግዲህ ክርስትና በመሰረቱ እንግዲህ ሰዎች በዘፈቀደ እየሄዱ አስቸግራሉ እንጂ ክርስትና በክርስትና ባይበልጡም ባልና ሚስት አንድ አካል ናቸው። የተለያየ ነገር የለም። እና ባል ወደ ሌላ የማይታዘዙ ግን እዚህ ላይ የተቀመጠ ባርጉት መኖራቸውን ነው የሚያሳየው። አንዳንዶች የማይታዘዙ ለክርስትና እኮ ለትምህርት እኮ ነው አይደለም የተባለ። ትምህርቱ ምንድን ነው? ወንጌል ነው አይደል? ሌላ እኮ ነገር አይደለም። አሁን እሱ ሌላ ስብከቱ ትምህርት ብሎ የሚያነሳ ወንጌል ነው። ለወንጌል የማይታዘዙ ባሎች ቢኖሩ አለ ሚስቶችን እና ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ። አሁን እንግዲህ ባልሽን ለውጪው ነው ትምህርቱ ማለት ነው። እዛ እኮ ባል የለም። በወህኒ ባል አለ እንዴ? ሚስት አለ እዛ?
ምን እንዴት አድርጎ ነው የሚገናኘው ማለት ነው። ይሄ ሁሉ መጥቀስ ምን ያስፈልግ? እና እየተመለከቱ አለ እንግዲህ አሁን ለትምህርት የማይገዙ ባሎች የሚስቶቻቸውን መልካም ጠባይ፣ መልካም ኑሮ፣ መልካም ትህትና፣ ፈሪሃ እግዚአብሔር ይህን የመሳሰለውን ሁሉ ባሎቻቸውን ይለውጣሉ ማለት ነው። ይሄ እንግዲህ እንዲሁ ዝም ብላ አይደለም፣ በመጽሐፍም እንግዲህ ስለተነሳ ነውና ብዙ ጊዜ ግን ሴቶች ባሎቻቸውን የመለወጥ ኃይል አላቸው ይባላል። አላቸው፣ እውነት ነው፣ ይለውጣሉ። ትክክል ነው። እንደው እንደገናም ደግሞ የሚባልም አባባል አለ። እንደው ዝም ብሎ መጀመሪያውኑ ለክርስትና የማይስማማ መሆኑ እየታየ እንለውጠዋለን፣ እንመክረዋለን፣ ይለወጣል። አይመስለኝም። እኔ ከሆነ ከተለወጠ ጥሩ ነው፣ ግን አይሆንም። ትዳር እንደ ጠዋት እንደ ሸሚዝ አጥልቀው ማታ የሚያወልቁት ነገር አይደለም። እስከ ዕለተ ሞት አብሮ የሚኖር ነገር ነው። ስለዚህ ጥናት ይጠይቃል፣ መግባባትን ይጠይቃል። ብቻ ለማንኛውም እንግዲህ እነኚህ ከተጋቡ በኋላ ይሆናል ወንጌሉ የደረሳቸው፣ ትምህርቱ የደረሳቸው። ግን ይሄ ነው። ምክንያቱም ተፋቱ አይልም። ተጠባብቆ አንዱ አንዱን አሸንፎ ወደ ወንጌል እንዲገባ ነው እና በፍርሃት ያለውን ንጹሕ ኑሯቸውን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ምን ያህል ተመልከቱ እንግዲህ ትምህርት ያለወጠውን የሴትየዋ አያያዝ ሰውየውን ይለውጠዋል ማለት ነው። እንደዚህ እንዳቀማመጡ ከሆነ ማለት የሚቻል ከሆነ አላቅም እንግዲህ ምን ያህል ከባድ እንደሆነ፣ ምን ያህል ባሎች በሚስቶች እንደሚለወጡ ወይንም ደግሞ ሚስቶች በባሎች ይለወጣሉ። ይቻላል። ሞክራችሁ ታውቃላችሁ? እኔን አይመለከተኝም። እና እንዲህ እንዲህ አይነቶች ነገሮች አሉ። እግረ መንገዳቸውን ግን ይሄን ልብ ልትሉት የሚገባ ሰው ውሎ አድሮ የማይለወጥ የለም፣ ይለወጣል። ቅዱስ ጴጥሮስ በዚህ መልኩ ጻፈ። ሐዋርያ ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 7 ላይ ጽፏል። ያ በተሳሳተ መንገድ የሚጠቀሙ አሉ። ማነው ያላመነ ባል በሚስቱ ይቀደሳል፣ ያላመነች ሴት በባሏ ትቀደሳለች፣ ይቀደሳል ነው አቀማመጡ። ተቀድሷል እያለ ነው የሚያነበው። መሆን የለበትም። ይቀደሳል ነው የቅዱስ ጳውሎስ ምክር ነው። ይሄ የእግዚአብሔር አይደለም፣ የኔ የግል ምክሬ ነው ብሎ ነው የሰጠው። እዛ አንደኛ ቆሮንቶስ ላይ ታገኙታላችሁ። ከዚህ ጋር ተመሳሳይ ማለት ነው። እና ሲመክር ምንድን ነው ያለው? አንቺ ሴት ማን ነው ባሏን የሚወድ ኢአማኒ ማን ነው ባሏን የምትወድ ኢአማኒ ሴት ካለች አይፍታት እና በእርሱ ትቀደሳለች ነው። ይህንንም ቅድስና ሆኖም በአግባቡ ማየት ያስፈልጋል። ትቀደሳለች፣ ይቀደሳል። ምንድን ነው ትርጉሙ? ምንድን ነው መቀደስ? ተለውጦ ክርስቲያን ይሆናል እንጂ ባልና ሚስት ሆነው ስለኖሩ ተቀደሱ ማለት አይደለም። እንዲህ አይነት ነገር የለም። ጋብቻ በእንዲህ አይነት ማን ነው ክርስትና በዚህ አይነት የሚሄድ ነገርም አይደለም። ጋብቻ በዘር አይሄድም። እንኳንስ ባልና ሚስት በጋብቻ ሊቀደሱ ቀርቶ የወለዱትም ልጅ ራሱን ችሎ ሲጠመቅ ነው ክርስቲያን የሚሆነው እንጂ ከዛ ከክርስቲያን ስለተወለደ ክርስቲያን አይሆንም። እና ስለዚህ እዚህ ላይ የምታዩት እግረ መንገዴ ስለመጣ ነው። ምናልባት ልትጠየቁም ትችላላችሁ፣ ለሰውም ልታስተላልፉ ትችላላችሁ። እና በዚህ ላይ ተቀድሷል ተቀድሷል እያለ የሚያነብ ነው። ተቀድሷል ትክክል አይደለም። ክርስቲያን ሆነዋል እኮ ነው ተቀድሷል ማለት ከሆነ እንዴት ነው ክርስትናውን ያገኘው? በሚስቱ በኩል ማለት ነው። እንግዲህ የማያምን ባል ይሄ ሊሆን አይችልም። እና በዚህ መልኩም የሚጠቀሙ ሰዎች አሉ። ይሄ ስህተት ነው። ጳውሎስ ግን ያለው ምናልባት ይጠቅማችሁ እንደሆነ ይህን ገጽ እናየው፣ ፈቃዳችሁ ነው። አዎ ብናየው አይከፋም። ምክንያቱም እየተማርን ያለው መጽሐፍ ቅዱስን ነው እና አንደኛ ቆሮንቶስ አውጡ መጽሐፍ ቅዱሱን። ያለ አግባብ የሚጠቀሙ ሰዎች ስላሉ ይሄ ያለ አግባብ መጠቀሙም ትክክል አለመሆኑን እንድንገነዘብ ነውና።
አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ጀምሮ ያለው ነው። ልብ አድርጉት። ሌሎችን እኔ እላለሁ ጌታ አይደለም። ልብ አድርጉት። ይሄ ሐሳብ የኔ ነው፣ የእግዚአብሔር ሐሳብ አይደለም። ምክር የራሱን ነው። ይህን ሐሳብ ተግባራዊ ሊያደርግም የሚችል ይኖራል፣ አላደርግም የሚልም ይችላል። ለምን እንደ ጌታ ቃል ነው ብሎ አይቀበልም። ምክንያቱም ለዚህ ነው ግልጽ ያደረገው። አይ እኔ ጳውሎስ ይሄ የሰጠኝ ምክር ለእኔ አይስማማኝም ብሎ ሊተው ይችላል። ይስማማኛል ብሎ ደግሞ ሊሞክርም ይችላል። ስለዚህ ለዚህ ነው ሌሎችን እኔ እላለሁ ጌታ አይደለም ማለት ይህን ቃል የሚለው የሚቀጥለው ማለት ነው። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር፣ ያላመነች ሚስት እርሷ ከእርሱ ጋር ልትቀመጥ ብትስማማ፣ ባሏን ትወዳለች ማለት ነው። ብትስማማ አይተዋት። በቃ ሴትዮ አላመነችም፣ እሷም አምኗል። ግን አይተዋት ምን ይሁን? ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ፣ አሁን ደግሞ ወደ ባል ነው፣ ቢስማማ አትተወው ካለ በኋላ ያላመነ ባል በሚስቱ ምን ሆኗል? ይሄ ነው ስህተቱ። በቀዩ እዩት። ይቀደሳል ነው ወደፊት እንጂ ተቀድሷል አይሰራም። በዚህ መልኩ ብዙ ሰዎች ከሀገር ቤት ጀምሮ ብዙ ሰዎች ስህተት ሰርተዋል። ይቀደሳል ማለት ሴትዮ ማነው ሰውየው ኢአማኒ ነው። ሴትዮዋን የሚወዳት ከሆነ ከዕለት ወደ ዕለት ልክ ለባሎቻችሁ ታዘዙ እንዲህ አድርጉ ብሎ እንዳስቀመጠ ጴጥሮስ ማለት ነው። ሴትዮዋን ከማፍቀሩ የተነሳ የምትናገረውን ይቀበላታል፣ የምትመክረውን ይቀበላታል። ከዚህ የተነሳ ወደ ክርስትና ይመጣል ነው፣ ይቀደሳል፣ ወደ ክርስትና ይመጣል ነው እንጂ ባልና ሚስት ሆኖ ስለተቀመጡ ተቀደሱ ማለት አይደለም። ስለዚህ ተቀድሷል ሳይሆን ይቀደሳል ነው ወደፊት። ይቀደሳል ትርጉሙ ምንድን ነው? ክርስቲያን ይሆናል። ይህም በዚህ ነው የምትይዙት ማለት ነው። በሁለቱም በኩል በቃ በሁለቱም በኩል ሴትዮዋ ኢአማኒ ብትሆን ሰውየው አማኝ ከሆነ ከባሏ ጋር መኖር የምትፈልግ ከሆነ የቅዱስ ጳውሎስ አስተያየት ነውና አይቷት በቃ ሰውየው ያዛት። ባሏን የምትወድ ከሆነ ከፍቅሯ የተነሳ የሚላትን የሚያዛትን ወይንም ደግሞ የሚነግራትን ነገር ትቀበላለች። ከዕለት ወደ ዕለት ከዕለት ወደ ዕለት ወደ ባሏ ሃይማኖት ትገባለች ነው። በሁለቱም በኩል በዚህ ነው የምታዩት። ግልጽ ነው። በጣም ጥሩ። ይሄ ግልጽ ከሆነላችሁ ይሄኛው እዚሁ ራሱን በራሱ ያፈርሰዋል። ይሄ ባርኩት ተቀድሷል፣ በእነዚህ አይነት ተቀድሷል ካለ ክርስቲያን ሆኗል እያለን ነው ያለው፣ ድኗል እያለን ነው ያለው። ተቀድሳለች፣ ተቀድሷል ካለ ተቀድሷል ለሴቷ ነው። ተቀድሳለች ከአማኝ ባል ጋር በመኖሯ የማታምን ሴት ሴትዮ ተቀድሳለች ነው። ያ ማለት ክርስቲያን ሆናለች ነው ወይንም ድናለች ነው እያለን ያለው ማለት ነው። ሰውየው የአማኒ ነው፣ ከምታምን ሴት ጋር ነው የሚኖረው፣ ተቀድሷል ሰውየው ይለናል። ምን እያለን ነው? ክርስቲያን ሆኗል፣ ድኗል እያለን ነው። ይሄ ራሱ በራሱ ይፈርሳል። ቀጥሉና እዩት፣ የሚቀጥለውን እዩት እንዴት እንደሚፈርስ። አለዛ ልጆቻቸው ርኩሳን ናቸው ይላል። እንግዲህ የማይቀደሱ ከሆነ የማይሳሳቡ ከሆነ ማለት ነው። የማይሳሳቡ ከሆነ ባለበት ከቀጠሉ ከነሱ የሚወለዱ እንኳን እነሱ አይደለም ልጆቻቸው ርኩሳን ናቸው ይላል። አንዱ አንዱን ማሸነፍ አንዱ አንዱን ስቦ መለወጥ ግዴታ ስለሆነ ማለት ነው። አለዛ ልጆቻቸው ርኩሳን ናቸው። አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ፣ ስለ ራሱ ሐሳብ ማለት ነው። የሰጠሁት ሐሳብ አይስማማኝም የምትል ከሆነ ተለይ። ሚስቴ የማታምን ናትና ጳውሎስ የሰጠኝ ሐሳብ ከማታምን ሴት ጋር መኖር አልፈልግም ካልክ ተለይ። የጳውሎስ ምክር ነው ማለት። ምክንያቱም የሚለይ የማያምን ግን ቢለይ ይለይ፣ ወንድምም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። ምንድን ነው እንዲህ በሚመስል ነገር አይገዙም? አንቺም እምነትሽን ይዘሽ እኔም እምነቴን ይዤ አብረን እንኖራለን። በዚህ ሀገር ደግሞ አብረን የቤት ኪራዩን እንከፍላለን፣ mortgage ኡን እንከፍላለን። ዋናው ምን ችግር አለ? እኛም ከፍተን ለዚህ አይገዙም። እዚህ ላይ ልብ አድርጉት። ወንድም ወይም እህት የሚል ነገር አለ። ወንድም እህት የሚለውን ትርጉም የምንወስደው እኛ አሁን በምንናገረው አይደለም፣ ወንድም እህት ብለን በምንናገረው አይደለም። በዛን ዘመን ክርስቲያን የሚል ስም ነው። ክርስቲያን የሚለው ስም ከመውጣቱ በፊት ወንድም እህት እየተባባሉ ነው የሚጠራሩት። ልብ አድርጉት። ክርስቲያን የሚለው በአንጾኪያ ስም ከወጣ በኋላ ነው ክርስቲያን እየተባሉ መጠራት የመጣ እንጂ ከዛ በኋላ ወንድሞች፣ እህቶች፣ ወንድም እህት እንዲህ ነው የሚባሉት ማለት ነው። ስለዚህ ምን ማለት ነው? እንዲህ አይነት ክርስቲያን፣ እንዲህ አይነት ክርስቲያን ሴት፣ እንዲህ አይነት ክርስቲያን ወንድ እንዲህ በሚመስል ነገር አይገዙም። ምን እንደሚመስል በሚለው ነው። አንቺም እምነትሽን ይዘሽ እኔም እምነቴን ይዤ አብረን እንኖራለን፣ ምን ችግር አለ በሚለው አይገዙም። ለዛ ሊሆን አይችልም ካለ በኋላ አሁን ለሰዎቹ ደግሞ ምክር ሲሰጥ እግዚአብሔር ግን በሰላም ጠርቶናልና፣ ሰላም ማለት አንድነት ነው። ልብ አድርጉ። በሰላም ጠርቶናልና ካለ በኋላ አንቺ ሴት አለ። እንግዲህ መልእክቱ የሚደርሳት ማለት ነው። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ምን ነው ተቀድሷል አላለም? እንደዛ ጋር አዮ እንዴት እንደፈረሰ አዮ። ታድኚ እንደሆነ ገና ምን ትለው ያለ ተቀድሷል መባል አልነበረበትም። ይቀደሳል ብሎ ቢቀመጥ ኖሮ አሁን ታድኚ እንደሆን ምን ታውቃለሽ? ቸኩለሽ እንፋታ ከማለትሽ በፊት በፍቅር ለውጠሽ ክርስቲያን ማድረግ ትችያለሽ። ለምን ትቸኩላለሽ ነው እሱ ሀሳብ። ይቀጥልና ምን ታውቃለሽ አለ ሴትዮዋን። ቀጠለና ወይም አንተ ሰው አለ፣ ሰውየውን ደግሞ ማለት ነው። አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ? ተቀድሷል በሚስቱ አላለም እዛ? አይሆንም። እሱ ለባል ይቀደሳል ከሆነ ግን ትንቢት ይቀደሳልና ተቀድሷል ግልጽ ሆኖላችኋል። ትንቢትና ኃላፊ ግስን ለይታችሁ ካላወቃችሁ ሊገባችሁ አይችልም። ተቀድሷል ኃላፊ ግስ ነው። በቃ ክርስቲያን ሆኗል ድኗል ነው እያለን ያለው። ይቀደሳል ግን ወደፊት ወደፊት የሚሆን ማለት ይሄ ከይቀደሳል ጋራ ይስማማል። ታድኙ እንደሆነ ታድናት እንደሆነ የሚለው ነገር ይቀደሳል ከሚለው ጋር ይሄዳል። ይቅርታ ያለ ርዕሳችን ነው ሄር ነው ነገሩ ከዚህ ጋራ አሁን ይሄ እንግዲህ ከዚህ ጋራ ብታስማሙት ልብ አድርጉት። እንዲሁም እናንተ ሚስቶች ሆይ አለ ከባሎቻችሁ አንዳንዶቹ ለትምህርት የማይታዘዙ ልክ እንዲህ ማለት ነው። ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው፣ ለውጡት በሚሰሩት ስራ ማለት ነው። እንግዲህ ከተቻለ መሞከር ነው። አሁን የቅዱስ ጴጥሮስ ለሚስቶች ብቻ ነው የተቀመጠው። እንግዲህ ማን ነው ኃይል ያለው በዚህ በኩል? ሚስት ናት? ባል ነው? የትኛው ነው መለወጥ የሚችል? የለም። ይሄ እኮ የጉልበት ጉዳይ አይደለም። ገብታችኋል? ወደ ጉልበት ወስዳችሁ ነው እንዴ ትከሰኛለች፣ ከቤት ታስወጣኛለች የሚል ውስጥ ገብታችሁ ነው። እንደሱ ከሆነ እሱ አይደለም፣ የጉልበት አይደለም። ይሄ የእውቀት፣ የፈሊጥ፣ የፈሪሃ እግዚአብሔር፣ በጸሎት የመጽናት ጉዳይ ያ ነው። የአንድ ርኩስ መንፈስን ከሰውየው ወይም ከሴትየዋ ላይ የሚያስለቅቀው እንጂ በጉልበትማ አይሆንም። በጉልበት አይደለም። እሺ፣ ይሄ እንግዲህ በወህኒ ስብከት ጋር ይስማማል። ስለ ሚስቶችና ስለ ባሎች እዚህ የተወራ ጉዳይ ማለት ነው። ይኸውልኝ እንግዲህ እንዲህ ነው የሚያደናግሩት። ያው መቼም አውጥቶ አያዩትም። ዝም ብሎ ጥቅሱን ከደረደረ ብዙ ጥቅስ ጠቅሷልና የሰው አዋቂ ነው ተብሎ እንዲታለፍ ማለት ነው። ከዚህ ውጭ ምንም ከዚህ ጋር የሚያገናኝ ነገር የለም። እንደ ፊታችን ቢሆን እንዴት አድርገን አገናኘው? እስቲ አገናኝና ንገረን፣ እኛ አልገባንም ልንለው ነበረ። ይቀጥለው ደግሞ ምንድን ነው? ይህ እንግዲህ ስለ ሚስቶች ነው። ልብ አድርጉት፣ እሱን አልፈናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ 16 ላይ የሚገኘው ደግሞ ይሄ ደግሞ ለሁሉም ነው። ልብ አድርጉት፣ አራት ጥቅሶች ናቸው። ከአራቱ ሶስቱ ሁሉንም ይመለከታሉ። ተግባብተናል። ሁሉንም ይመለከታሉ። አራተኛው ወይንም ያሳለፍነው ያገቡትን ሴቶች ብቻ ነው የሚመለከተው። በዛ መልኩ እግረ መንገዳችንም ነገሮችን ልብ እያልን እንድንሄድ ማለት ነው። ይሄ ግን ሁሉንም ነው የሚመለከተው። ዳሩ ግን ጌታ ክርስቶስን በልባችሁ ቀድሱት፣ በእናንተ ስላለው ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ይሄ ማለት ነው። ስለምንድን ነው ሰዎች የሚጠይቁት? በእናንተ ስላለ ተስፋ።
ክርስቲያን በተስፋ ነው የሚኖረው። ያመነው ነገር አለ፣ ተስፋ ያደረገው ነገር አለ። እና እንግዲህ ሁላችሁም እንደምታውቁት ነው። ስንቶቻችን ነን ስለ ተስፋችን ስንጠየቅ ተዘጋጅተን መልስ ለመስጠት? እንደውም መጠየቅም አንፈልግም ይሆናል። ብንጠየቅም የምንመልሰው ነገር ላይኖረን ይችላል። ይሄ ግን ክርስቲያን አያስብልም። ክርስቲያን መጀመሪያ ያመነውን አበጥሮ አንጠርጥሮ ማወቅ አለበት። በሞግዚት መሆንም የለበትም። ከዛም በኋላ ምንድነው የምታምነው ቢባል ይሄን ነው የማምነው፣ ምንድነው ተስፋ ያደረገው ይሄን ነው ተስፋ የማደርገው ብለው ስነ ስርዓቱ እርግጥ አድርጎ፣ ምክንያቱም ይህንን ነው ያዘዘውና መልስ ለመስጠት የተዘጋጃችሁ ሁኑ። ነገር ግን በየዋህትና በፍርሃት ይሁን መልስ አሰጣጡ ማለት ነው የሚል ነው። እንግዲህ ይሄ ነው እንግዲህ የተቀመጡት ጥቅሶች እነዚህ ናቸው። አሁን እንግዲህ ልብ አድርጉ፣ ጥቅሶቹን አይተናል። ከዛ ጋራ ምንም ግንኙነት እንደሌለው ነው በእኔ አመለካከት። የእናንተን ባላቅም በእኔ አመለካከት ከዚህ ጋር ከጴጥሮስ 3:19 ጋራ ምንም አልተገናኘም። ለእኔ አልተገናኘልኝም። በምድር ያሉትን ነው ያዘዘው። እንዳያችሁት በወል ያዘዘበት ጊዜ አለ። እንደገና ደግሞ ቤተሰብ መካከል ገብቶ ሚስት ከባል ጋር እንዴት መኖር እንዳለባት ነው ያዘዘው። ስለዚህ ከዛ ትምህርት ጋር ምን አገናኘ? እንደኔ አልተገናኘኝም። በጥቅስ ብዛት ለማደናገር ካልሆነ በቀር እነዚህ ከላይ የተጠቀሱት ጥቅሶች እስካሁን የጠቀስናቸው ማለት ነው፣ ከአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 21 ድረስ ካለው ትምህርት ጋር ምንም ግንኙነት የላቸውም። እንግዲህ በእኔ ነው። እናንተስ እንደዛ ነው የምታዩት ወይስ አረ የሚገናኝበት ነገር አለ ባትረዳው ነው እንጂ ብላችሁ የምታስረዱኝ ነገር ካለ እቀበለዋለሁ። ለእኔ ግን ምንም አልተገናኘም። ለምን ይህንን መቀባጠር እንዳስፈለገ አልገባኝም። እግረ መንገዳችንን ግን አይተናል። ክፋት የለውም። እሺ፣ እነዚህ ጥቅሶች ከአንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ 21 ድረስ ካለው ትምህርት ጋር የማይገናኙበት ብዙ ምክንያቶች፣ ልብ አድርጉት፣ ብዙ ምክንያቶች መኖራቸውን መገንዘብ እንችላለን። አሁን ምንድን ነው ጴጥሮስ ያስተማረውን በወህኒ የተሰበከ ያለውንና አሁን ሰውየው የጠቀሱትን ከላይ ያየናቸውን ጥቅሶች በሚገባ ካስተዋልነው ማይገናኙ መሆናቸው፣ ብዙ ነገር የማይገናኙ መሆናቸውን የሚያሳይ ብዙ ነገር እናገኛለን ማለት ነው። እንችላለን ይላል። ቀጥሎ ያለው ልብ አድርጉት። የመጀመሪያ ወቅት በወቅት አይገናኙም። ይገባችኋል? ወቅት እንመጣበታለን። ምን ችግር የለም። በወቅት አይገናኙም፣ በቦታም አይገናኙም፣ በሰማዕያን ሁኔታም አይገናኙም፣ በሰባኪያንም አይገናኙም፣ በስብከት ይዘትም አይገናኙም። አሁን እንመጣበታለን እንዴት እንደሆነ። ወቅት ማለት ምን ማለት ነው? ቦታ ማለት ምን ማለት ነው? ሰማዕያን ማለት ምን ማለት ነው? ሰባኪያን ማለት ምን ማለት ነው? የስብከት ይዘት የሚለው ምን ማለት ነው? እንመጣበታለን። እና እነኝህን ሁሉ በስነ ስርዓቱ ካየነው በምንም ተአምር በእነዚህ ስንት ናቸው? አምስት ናቸው አይደል? የቀሉት ናቸው አይደል? በቃ ነጥቦችን ያዙ። አይገናኙም። በእነዚህ ሁሉ ከላይ የተጠቀሱት ጥቅሶች ከአንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ጋር ምንም ጽሁፉ እንትን ውስጥ እየገባ ነው። እናንተ እንትናችሁ ቦታ
ግንኙነት የላቸውም።
የኔ እንትን ውስጥ ይደብቃል። እዚህ ውስጥ እነሱ የሰጡኝ ምንም ግንኙነት የላቸውም ነው የሚለው። ይጎርድብኛል እነሱ የሰጡኝ። ጥሩ፣ አምስት ነገሮች ከላይ ጠቅሰናል። የጠቀስናቸው እናያለን። ወቅትን በተመለከተ ልብ አድርጉት። ወቅትን በተመለከተ በወህኒ ለነበሩት ነፍሳት የተሰበከበት ወቅትና ምና ወቅቱን ነው የምናገናኘው። የተሰበከበት ወቅትና ቅዱስ ጴጥሮስ በምድር ላሉት ሰዎች የሰበከበት ወይንም መልእክቱን የጻፈበት ወቅት አይገናኙም። ምክንያቱም ለዛ መሰረት ይጥላል እኮ ነው ያሉት። ያንን ነው የጴጥሮስ ሰበካ አውዱ ያ ነው አሉ። ከዚህ ጋር አያይዞ ማለት ነው። ምንም አይገናኙም። እንዴት እንደማይገናኙ እናያለን። በወህኒ ለነበሩት ነፍሳት የተሰበከላቸው፣ ልብ አድርጉት፣ ወቅትን ነው የምናየው አሁን። የተሰበከላቸው የክርስቶስ ነፍስ ከስጋ በተለየችበት ወቅት ነው። ያ ወቅት በዛን ሰዓት ጴጥሮስ እየሰበከ ነው።
እንኳን መስበክ አይደለም ሙሉ በሙሉ ማመኑንም እግዚአብሔር ይወቀው። ከትንሣኤ በኋላ አይደለም እንዴ ትወደኛለህ ወይ በጎቼን ጠብቅ ምናምን ብሎ እርቁ እኮ የተፈጸመው ከዛ በኋላ ነው። ከትንሣኤ በኋላ ክርስቶስ ተነስቶ በባሕረ ጥብርያዶስ ባገኘው ጊዜ እኮ ነው ጴጥሮስ ከሁሉም በላይ ትወደኛለህ ያለው ማለት ነው። እንኳንስ ወንጌል ሊያስተምር ማለት ነው። ገናም አልተስተካከለም። ተመልከት፣ ወቅት ነው በወህኒ የተሰበከው ማለት ነው። ወቅት ነው። እንቀጥልና የቅዱስ ጴጥሮስ መልእክት የተጻፈው በ63 ዓመተ ልብ አድርጉት እንግዲህ ይሄ ነገር በተፈጸመ ገፋ ቢል 30 ዘመን መካከል አለ ማለት ጌታ በ33 ዓመቱ ነው የተሰቀለውና እንደ ታሪክ አነጋገር በ33 ከሆነ እዚህ አሁን 63 ነው አይደል ያለው። ይሄ በዛ ገደማ ነው የተጻፈው የጴጥሮስ መልእክት በ63 ዓመተ ምህረት ገደማ እንደሆነ መጽሐፍ ቅዱስ መዝገበ ቃላት ያዘጋጁ ምሁራን ይናገራሉ። ያን መጽሐፉ ላይ ማየት ትችላላችሁ ማለት ነው። አገናኝም። ያ በዕለተ ስቅለት ነው የተሰበከው፣ ወቅቱ አገናኘውም ማለት ነው። ስለዚህ ዝም ብሎ ሰው ጎትቶ ግድ ምን ነበረ ያሉት? ለአውዱ አለመታዘዝ ነው ምንድን ነው? ለቃሉ አለመታዘዝ ምን ነበረ ያሉት? አንድ ነገር ብለዋል። ባለፈውን ብለን ነበረ። አቤት ለካ ሰው ሁሉ እናንተ እዚሁ አራግፎ ነው እንደሚሄደው። ለቃሉ ታማኝ አለመሆን ነው ምናምን የሚል ነገር አልተናገሩም ራሳቸው ሰውየው። ጴጥሮስ ያላለውን እያላችሁ ለቃሉ ታማኝ አለመሆን ነው የሚል ነገር ተናግረዋል። እንግዲህ ልብ አላላችሁም ማለት ነው። ስለዚህም በወህኒ ስብከት የተደረገበት ወቅትና ቅዱስ ጴጥሮስ መልእክቱን የጻፈበት ወቅት አይገናኙም። ልብ አድርጉት። አሁን ዝርዝር በወቅት አይገናኙም፣ በዚህ አይገናኙም፣ በዚህ አይገናኙም ብለን ስላል የደረደርናቸውን ለማየት ነው። ቅዱስ ጴጥሮስ በወህኒ የተደረገውን ልብ አድርጉት። ለምን አሁን ልብ አድርጉት፣ ጥቅሱን የጠቀሰው ቅዱስ ጴጥሮስ ነው። አሁን እየተደረገ ያለ ነው እያለ አይደለም የጠቀሰው፣ ያለፈውን የተሰራውን ታሪክ ነው እየነገራቸው ያለው። ቅዱስ ጴጥሮስ በወህኒ የተደረገውን ስብከት ጠቅሶ በምድር በሕይወተ ሥጋ ላሉ ሰዎች የጻፈው ክርስቶስ በአካለ ነፍስ ቅድመ ስቅለተ ክርስቶስ። ንባቡም እንዲህ ነው የሚነበበው፣ አነጋገሩም እንዲህ ነው የምትይዙት። ልብ አድርጉት ምን እያልኩኝ እንደሆነ። ክርስቶስ በአካለ ነፍስ፣ ይሄ ግድም ነው መባል ያለበት፣ እዛ የተሰበከው በአካለ ነፍስ ስለሆነ በአካለ ነፍስ ቅድመ ስቅለተ ክርስቶስ በወህኒ ለነበሩት ነፍሳት ያደረገላቸውን ተግባር ለመግለጽ እንጂ ያችን ያስገባ ማለት ነው። እዛ ምዕራፍ 3 ቁጥር 19ን ያስገባው ይሄን ለመግለጽ ነው። ለነዛ የተደረገውን ነገር ለማሳየት ነው እና እንጂ በሕይወተ ሥጋ ያሉት ሰዎች የሚተገብሩት ትምህርት አይደለም። በወህኒ ለነበሩት ነፍሳት ተሰበከ ቢባል በምድር ያለው እንዴት አድርጎ ነው የሚተገብረው? ይሄን ነገር እንዴት ነው ተግባራዊ የሚያደርገው? ይሄ የተሰራውን የተፈጸመውን ነገር ነው እየነገራቸው ያለው እንጂ ተግባራዊ አድርጉ እያለ አይደለም። ተግባራዊ አድርጉ ያለው ቅድም ሰውየው በጥቅሶች ብቻ ያስቀመጡትን ያነበብናቸው እነሱ በተግባር የሚውሉ ናቸው። ይሄ ግን እንዲህ ተሰርቷል፣ በወህኒ ለነበሩት ነፍሳት እንዲህ ተሰርቷል ብሎ ታሪክን ነገራቸው እንጂ ይህን ትምህርት ተግባራዊ አድርጉ ማለቱ አይደለም። እሺ የቀረ ምንድን ነው? የስብከት ቦታ። ይሄ እንደው ዝም ብለን ካወጣ ነው ወይም ደግሞ ጎትተን ከዛ ውስጥ እያንዳንዱን ነጥብ እስካወጣን ድረስ በስሩ አጥጋቢ መልስ መቀመጥ አለበት ስለተባለ ነው እንጂ ብዙም አይደለም። የስብከት ቦታ ወይንም ስፍራ በተመለከተ ልብ አድርጉት። የት ነው? ወቅትን አይተናል። ወቅትና ቦታ አንድ ነው አይደለም። ይሄን ለይታችሁ ወቅት ሌላ ጉዳይ ነው፣ ቦታ ሌላ ጉዳይ ነው። አሁን ወቅትን አይተናል፣ ወቅቱ እንደማይገናኝ። አሁን ደግሞ የስብከት ቦታ ወይ ስፍራን በተመለከተ ክርስቶስ በአካለ ነፍስ የሰበከው በወህኒ ተመልከት እንግዲህ ስፍራው ወህኒ ነው፣ እዛ ነው፣ ምድር ላይ አይደለም። በወህኒ ሲሆን ቅዱስ ጴጥሮስ የሰበከው ወይም መልእክቱን የጻፈው በምድር። ቦታ ምን ያህል ልዩነት እንዳለ ያ በወህኒ ይሄ በምድር። ስለዚህ በዚህም በቦታም አይገናኙም ማለት ነው። በግድ ጎትተን እንካላለን። ስለዚህ ቦታ ወይም ስፍራ አያገናኛቸውም። ሌላው ሰማዕያንን በተመለከተ ሰማዕያን ይገባቸዋል አይደል? ትምህርቱን የሚያዳምጡ ማለት ነው። ሰማዕያንን በተመለከተ ክርስቶስ በአካለ ነፍስ የሰበከው ቅድመ ስቅለተ ክርስቶስ በአካለ ነፍስ በወህኒ ለነበሩት ነፍሳት በምን ሁኔታ ላይ ነው ያሉት? ሰባኪያኑ በነፍስ አካል ነው ያሉት፣ በስጋ አይደሉም። ምክንያቱም ሰማዕያንን በተመለከተ ቢባል ማን ነው ጌታ ኢየሱስ በወህኒ የሰበከላቸው በአካለ ነፍስ ነው ያሉት እንጂ በአካለ ስጋ አይደለም። ስለዚህ የሰማዕያን በተመለከተ የሚለው ለዚህ ነው፣ ለነበሩት ነፍሳት ነው። ቅዱስ ጴጥሮስ የሰበከው በአካለ ስጋ በምድር ላሉት፣ በሰማዕያን መካከል ልዩነት አለ አይደል? አለ የለም? ይሄ በግልጽ እኮ ነው የሚታየው። ተመልከቱ። ይሄን ሁሉ ጨፍልቆ ለዛ መሰረት የጣለ ነው አለ። እንዴት አድርጎ ነው መሰረት የሚጥለው? እና በአካለ ነፍስ ላሉት ሰዎች ነው። ስለዚህ ሰማዕያንን በተመለከተም አይገናኝም። የሚቀጥለው ሰባኪያንን በተመለከተ፣ ሰባኪያን ማለት ሰባኪ ማለት ነው። ልብ አድርጉት። ከአንድ በላይ ስለሆነ ነው ሰባኪያን የሚባለው ማለት ነው። ሰባኪያንን በተመለከተ በወህኒ ለነበሩት የሰበከው የፈጣሪ የኢየሱስ ክርስቶስ መንፈስ ወይም ነፍስ ነው። ባርክ ልዩነታቸውን፣ በሰባኪያን መካከል ያለውን ልዩነት እና ነፍስ ነው። በምድር በሕይወተ ሥጋ ላሉት የሰበከው ወይንም መልእክቱን የጻፈው በአካለ ሥጋ የነበረ የኢየሱስ ክርስቶስ አገልጋይ ቅዱስ ጴጥሮስ። ልዩነቱን አየው። ያ በፈጣሪ ነው የተሰበከው፣ ይሄ ደግሞ በፍጡር ነው፣ በአገልጋይ ነው የተሰበከው። ስለዚህ ሰባኪያንም አይገናኙም አይደል? እሺ፣ የሚቀጥለው የስብከት ይዘትን በተመለከተ፣ የስብከት ይዘት ማለት እንዲህ አድርጉ፣ እንዲህ ፍጠሩ፣ እንዲህ ፍጠሩ፣ እንዲህ አድርጉ ነው ይዘቱ ማለት ነው። የስብከትን ይዘት በተመለከተ ምንም ቅዱስ ጴጥሮስ ክርስቶስ በአካለ ነፍስ በወህኒ ለነበሩት ነፍሳት የሰበከውን ስብከት ባያብራራም፣ አላብራራም አይደል? ይሄ ነው የተሰበከው፣ እንዲህ ነው የተሰበከው አላለም ጴጥሮስ። ተሰበከ ብቻ ነው ያለው። ሰበከላቸው ብቻ ነው ያለው እንጂ ይሄ ተሰበከ፣ እንዲህ አድርጉ አለ፣ ንስሐ ግቡ፣ በወንጌል እመኑ፣ በቃ ሌላም ሌላም ብቻ አልተባለም፣ አላብራራም ጴጥሮስ። ተሰበከ ብቻ፣ ሰበከላቸው ብቻ ነው ያለው። ምንም ባያብራራም፣ የሰበከውን ስብከት ባያብራራም ሰው ከሞተ በኋላ በአካለ ነፍስ አይደል ያሉት? ሰው ከሞተ በኋላ በአካለ ነፍስ አምኖ ንስሐ ገብቶ የመዳን እድል የለውምና የወህኒ ቤት ስብከት እመኑ፣ ንስሐ ግቡ፣ ተጠመቁ፣ በእምነት ጸንታችሁ በወንጌል የታዘዘውን አድርጉ የሚል ትእዛዝ አይሆንም። ለምንድን ነው የማይሆነው? ቦታው አይደለም። እንዲህ የሚሰራበት የንስሐ ቦታም አይደለም። እመኑ ተብሎ የሚታወጅበትም ቦታም አይደለም። እና እንደ ወንጌሉ አድርግ ምንም ግንኙነት የለውም። አሁን ይሄ ምንድነው ግንኙነት የሌለው? የትምህርቱ ይዘት። እሺ፣ በምድር በሕይወተ ሥጋ ላሉ ሰዎች በቅዱስ ጴጥሮስ የተሰበከው ስብከት ልብ አድርጉት። ያ እንግዲህ አይመለከታቸውም። ወንጌል እመኑ፣ ተጠመቅ፣ ቅዱስ ቁርባን ተቀበል አይመለከታቸውም። እነሱ ምንም ባይብራራም፣ ልብ አድርጉት። ቅዱስ ጴጥሮስ የተሰበከው ስብከት ይሄ ነው ብሎ ባብራራም እንዲሁ ዝም ብለን ስናስበው ሰው ከሞተ በኋላ ይህን ሁሉ ማድረግ ስለማይችል፣ ተፈጥሮም ስለማይፈቅድለት ይህን ማድረግ አይችልም። እንደዛ እኮ የሚቻል ቢሆን ኖሮ ማንም ሰው አይኮንንም አይደል? ኢአማኒ ሁሉ ከዚህ ከሄደ በኋላ እዛ እግዚአብሔር መኖሩን አረጋገጠ። ከዛ በኋላ የግዱን አምኖ ይኖራል ማለት ነው አይደል? የለም፣ እንደሱ አይነት እድል የለም። እና በምድር በሕይወተ ሥጋ ላሉ ሰዎች በቅዱስ ጴጥሮስ የተሰበከው ስብከት በመልእክቱ እንደተገለጸው አይተናል፣ ከሞላ ጎደል ማለት ነው። በመልእክቱ እንደተገለጸ በወንጌል አምነው ንስሐ እንዲገቡ፣ በወንጌል ትምህርት ጸንተው እንዲኖሩ፣ እነዛን አይመለከትም። እነዚህ ግን ይህን ማድረግ አለባቸው፣ ግዴታ ነው። በእምነታቸው ምክንያት የሚደርስባቸውን ልዩ ልዩ መከራ እንዲታገሱ፣ ስለተሰጣቸው ለሚጠየቁ ምን ስለ ተስፋቸው ለሚጠየቁትም ጥያቄ መልስ ለመስጠት ተዘጋጅተው እንዲኖሩ የሚያዝ ትእዛዝ ነው። የጴጥሮስ ትምህርት ትእዛዝ ነው። እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ነው። ክርስቶስ በአካል የሰበከው ግን ምንም ጴጥሮስ እንዲህ ብሏል ብሎ ባያብራራም እንዲህ አድርጉ የሚል አይኖርበትም። እዛ ውስጥ ገፋ ቢል እዛ የሚኖረው ወደፊትም እናያለን፣ ውጡ ብቻ ነው የሚሆነው። መውጣት ነፃ ውጡ ብቻ ነው የሚሆነው እንጂ በወንጌል እመኑ የሚል ነገር አይልም። ስለዚህ አይገናኝም ነው። በወህኒ የተሰበከ ስብከት በሕይወተ ሥጋ በምድር ላሉት፣ በምድር የተሰበከው ስብከት በወህኒ ለነበሩት የሚያገለግል አይደለም። ያገለግላል። የላይን አምጥቶ እዚህ እንዲያገለግል ማድረግ ይቻላል? አይቻልም። ይሄን አውጥተን እዛ በሲኦል እንዲያገለግል ማድረግ ይቻላል? አይቻልም። እና ስለዚህ በወህኒ የተሰበከው ስብከት በሕይወተ ሥጋ በምድር ላሉት፣ በምድር የተሰበከው ስብከት በወህኒ ለነበሩት የሚያገለግል አይደለም። እዛ የተሰበከው ለነዛ ብቻ ነው የሚያገለግለው። በምድር የተሰበከውም በምድር ላሉት ብቻ ነው የሚያገለግለው እንጂ በምድር ተሰብኮ እዛ ላሉት የሚያገለግል አይደለም ማለት ነው። ስለዚህ የትምህርቱም ይዘት ግንኙነት የለውም ነው። ምክንያቱም በወህኒ የተሰበከው ስብከት በሕይወተ ሥጋ በምድር ላሉት፣ በምድር የተሰበከው ስብከት በወህኒ ለነበሩት የሚያገለግል አይደለም ብያለሁ ማለት ነው። እና በአንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ የተጻፈው የተደረገውን ስብከት በታሪክነት የሚያስታውስ ነው። ባርጉ ነጥባችንን እንዳንለቅ የተደረገውን ታሪክ ለማስታወስ ነው ጴጥሮስ የጠቀሰው እንጂ አድርጉት ለማለት አይደለም። እና በታሪክነት የሚታወስ ነው እንጂ ቅዱስ ጴጥሮስ መልእክቱን በሚጽፍበት ወቅት በሕይወተ ሥጋ ያሉ ሰዎች የሚፈጽሙት ተግባራዊ የሚያደርጉት ትምህርት አይደለም። ጨርሰናል። እኛም እዚሁ ላይ ማለት ነው። እና ግልጽ ነው። ግልጽ ያልሆነ ነገር አለ? ሳምንት አንድ ጥያቄ ማነው አንድ ቤት ስራ ሰጥቼ ነበር። እኔ እናንተ ብትረሱት እኔ አልረሳውም። ስራዬ ስለሆነ እንዴት አድርጌ እረሳዋለሁ? ምን ነበረ? ረስተነዋል።